ጤና ይስጥልኝ የተወደዳችሁ የቲቪ ተከታታዮች፣ እንደምን አላችሁ? እንግዲህ ይሄንን አዲስ ዓመት ይዘናል። በዚሁ መልክ አንደኛ የምናያቸውን ሕጸጾች፣ ማህበራዊ፣ መንፈሳዊ ሕጸጽ የሚባሉ ወይም ግድፈቶች ማህበረሰቡን guard ለማድረግ የተቻለንን contribute ለማድረግ እነሱን እንደገና መንፈሳዊ ትምህርቶችን፣ የህግ ትምህርቶችን፣ ህግን በተመለከተ ያሉ ሁሉ አቀፍ ፕሮግራሞች የሚቀርቡበት ነው ይሄ ዩቲዩብ። አሁን ሰሞኑን እንግዲህ ተደራራቢ ነገሮች የምናያቸው አሉ። እነሱን እስቲ እንትን እንላለን። ለዛሬ አይገባኝም ለምን በዚህ በኩል መታወቅ፣ ለምን በዚህ በመንፈሳዊ ፍልሰትና ዝንፈት መታወቅ፣ ገንዘብ ለማግኘትም ከሆነ በዚህኛው ለምን ሰዎች እንደሚዳዳቸውና በዚህኛው stretch እያደረጉ ያሉበት ነገር ያሳዝነኛል። ከዚህ የተነሳ ዛሬ ኢየሱስ ኦሮሞ ነው የሚሉ ሰዎችን በእንትን ላይ በ mass media ላይ ሳይ አዝኜ በእነሱ ነው። አንድ ጊዜ አንድ ሰው አንድ ነገር ተናገረ። ምን ተናገረ? ዶክተር ትልቅ እኮ ይሄ እኮ የዛሬ አይደለም። ይሄ የሃይማኖት፣ የእምነት፣ የጎሳ የምናምን ክፍፍል የቆየ የጥንት ነው። ከድሮ ጀምሮ ከመጀመሪያዋ ቤተ ክርስቲያን ጀምሮ ያለ ነው። በእኛ ሀገር የተረገመች ሀገር ናት፣ እንዲህ እንዲህ ናት የሚል አንድ ሰው አገኘው። ቆይ እስቲ መጀመሪያ ሰከን በል አንተ ራስህ ያን ያህል ሄደህ መተቸት ትችል ዘንድ ሰከን ብለህ ቀሰስ ብለህ አውራኝ፣ አለበለዚያ ግን ሌላ ቦታ ሄደህ እንትን በል። የሚያበሳጭህም እንዲህ እንደ ዛር የሚያደርግህም እና ያለ ከልካይ ኮናኝ ቃላቶችን የምታስታውክበት ምክንያት በጣም እንትኑ ማነው ስሙ ስለነበረ አንድን ነገር ለመንቀል ስር ካልሰደደ ሳብ አድርጋችሁ በሁለት ጣታችሁም ልትመዙ ትችላላችሁ። ስር የሰደደ ከሆነ ግን ነቅንቃችሁ እንደውም በጉልበት ነው፣ እንዲያም ሆኖ በጉልበት ነው የምትነቅሉት። እና ምንድን ነው ችግርህ አልኩት። ይኸውልህ ጳውሎስ መልእክቱን የጻፈው ለኦሮሞ ነው፣ ለኦሮሞ ሰዎች ነው። ነገር ግን እነዚህ ቀሳውስት የሰሜን ሰዎች የጳውሎስ መልእክት ወደ ኦሮሚያ ሰዎች የሚለውን የጳውሎስ መልእክት ወደ ሮሜ ሰዎች ብለው ቀየሩት እና በቃ ሲተላለፍ ሲወራረድ መጣ። ይሄ ከበፊት የነበረ መጽሐፍ ቅዱስ ሲጻፍ ጀምሮ ተተርጉሞ ወደኛ ሲመጣ ጀምሮ የነበረ የቀሳውስት የሰሜኖች ችግር ነው። እስቲ ድገመው አልኩት። በቃ ወደ ኦሮሚያ ሰዎች የነበረው ወደ ሮሜ ሰዎች ልክ ለጣሊያን እንደተጻፈ፣ ለሮሜ እንደተጻፈ፣ ለሮም እንደተጻፈ አድርገው አቀረቡት። ለምን ኦሮሞ የሚለው well በፊት እንግዲህ እንዲያ እንትን ሲል በጣም አዝኜም ተቆጥቼ የነበረውን ሳኩኝ፣ አሳቀኝ። እስከዛ ድረስ የሰው ሕሊና በቃ simple መሆኑ፣ የሰው ሕሊና የኩሬ ውሃ አይደለም፣ በቀደዱለት ዝም ብሎ የሚፈስ፣ የሚያመዛዝን ነው። አመዛዝኖ መልካም የሚሆነውን ትክክል ነው የሚለውን የሚይዝ ነው። የእንዲህ አይነት ሰዎች ሕሊና ግን የሚያሳዝን ነው። በጣም የሚገርም ነው። በጣም በቃ እንዳልኩት የኩሬ ውሃ በቀደዱለት እንደሚሄድ እንዲሁ የሚሄድ ብዙ ሰዎች አሉና አሁንም እዚህ ላይ አይተን የምንመለሰው ጌታ ኢየሱስን ኦሮሞ ነው፣ በኦሮምኛ ይናገራል። አንደኛው በቃ እኔን አናግሮ የሚያውቀው በኦሮምኛ ስለሆነ ኦሮሞ ነው። ይህን እንዴት እንትን ትላላችሁ? እንዳውም መስቀል አደባባይም ከዚህ በኋላ መጠራት ያለበት ብሎ የሚናገረው ነገር አለ። አንዱ ደግሞ ጠጋ ጠጋ ብሎ በኦሮምኛ ኦሮሞ ነው ብሎ ደግሞ ለጠፍ ያደርጋል። አማራ ነው ደግሞ ለጠፍ አድርጎ ትግሬ ነው ደግሞ ለጠፍ። ምን ማለት ነው? ይህ ሁሉ ሽክርክሪት ምን አስፈለገ? ሌላ ሌላ ነገሩ በቃ ወይ ጫካ ሄዶ በሚታኮሱ ወይ በምን፣ እንዴት ከመንፈሳዊ ነገር ጋር እቃቃ ጨዋታ፣ እንዴት በመጽሐፍ ቅዱስ ላይ ይህን ያህል፣ እንዴት በመንፈሳዊ ነገር ላይ ይህን ያህል እንትን ይላል? እስቲ እንስማውና ከዛ የኔን ትንሽ ትንሽ አጭር speculation እና እይታ እንቀጥላለን። እንስማ።
ኢየሱስ ኦሮሞ ነው።
እሺ።
Interview ስታደርገኝ መጀመሪያ ሶስት ሁለት ነገሮችን አይቻለሁ። ሰማይ ቤት ሄድኩና አንድ ቀን የተጻፈ ጽሁፍ በአማርኛም በእንግሊዝኛም አይቻልም።
ሰማይ ቤት የለም ምንም እንደሱ ጽሁፍ እንግሊዝኛ
አላየሁም። እኔ አላየሁም። ሌሎቹ ማየት ይችላሉ፣ ግን አላየሁም።
እሺ፣ በምንኛ ነው ያየኸው አንተ?
በኦሮምኛ፣ በአፋን ኦሮሞ ነው ያየሁት።
አፋን ኦሮሞ ነው ያየኸው።
አዎ።
እሺ፣ ምን የሚል አየህ?
ለምሳሌ ድሬ አራራ።
ድሬ አራራ ላይ መስቀል አደባባይ።
በአፋን ኦሮሞ። እሱን ድሬ አራራ ብለህ ጥራ። አንተ ራስህ ከዚህ ከዛሬ ጀምረህ ታዘዝ። ጥሩ ነው። ለሌሎቹ ስትጠራ ብዙም ለእነሱም ትሰማለህ አይደለም?
እሺ።
ከዛሬ ጀምረህ አንተ መስቀል አደባባይ ትተህ ድሬ አራራ ብለህ ጥራ። ለአንተ ከአንተ ነው የሚጀምረው፣ ከካሜራማን ነው የሚጀምረው። ድሬ አራራ ብላችሁ መጥራት አለባችሁ። እና ለምን እንደዚህ አልኩ ታውቃለህ?
ጥሩ።
አንድ ቀን ኢየሱስ በአማርኛም በእንግሊዝኛም በሌላ ቋንቋም ለእኔ ተናግሯል። በኦሮምኛ ስለሚናገር ኢየሱስ ኦሮሞ ነው።
አይ፣ መቼም መጽሐፍ ቅዱስ ሲናገር ከአይሁድ ወገን እንደሆነ፣ ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹም አልተቀበሉትም ምናምን ይላል እንጂ ወደ ሌላ ይላል። እንዴት ነው?
እኔ አንድ ቀን እሱ ይላል አይደል መጽሐፍ ቅዱስ? አንተ ኢየሱስ የነሱ ነው ብለህ ታምናለህ። ከዛ ነው ብለህ
ያው ዘሩ እዛ ነው ይናገራል፣ ያወራል እኮ መቼም።
ያው እናገራል አለ።
ስለዚህ መቼም የማርያምንም የዘር
እኔ ቤት ከገባ በኋላ አስታርቀው። አስታርቀው፣ እኔ እነግርሃለሁ። አስታርቀው፣ እዛው ነው አስታርቀው።
እስቲ ማስታረቅ ንገረኝ።
እኔ አንድ ቀን ድምፅ ሲሰማ በኦሮምኛ ስለሰማ በጣም perfect የሆነ ኦሮምኛ ህጉን የጠበቀ የአፋን ኦሮሞ ከሱ ስለምሰማ።
ኦሮሞ ነው። ገብቷል።
ኢየሱስ ኦሮሞ ነው?
አዎ። እንዴ፣ አንድ አማርኛ የማይችል ኦሮሞ ሰው በኦሮምኛ ከጸለየ ኢየሱስ በምን ይመልስለታል? በኦሮምኛ ነው። ኢየሱስ እኮ ትግሬ ነው አይደለም እንዴ? ትግሬ እኮ ነው ኢየሱስ። አማርኛ የማይችል ትግሬ ሰው ከጸለየ በምን ያዋራዋል? በትግሬኛ ነው። ገባ? አንድ አማርኛ የማይችል ጉራጌ ሰው ከጸለየ በጉራጌኛ በምን ይመልሳል? በጉራጌኛ። ስለዚህ ኢየሱስ የሁላችንም ነው። እሱ ጉራጌኛም ጉራጌውን በጉራጌኛ communicate ያደርጋል፣ አማራውን በአማርኛ communicate ያደርጋል፣ ትግሬውን በትግርኛ። ኢየሱስ እንደዚህ ከሆነ እኛ ኦሮምኛ ለሚችለው ኦሮምኛ የተከበረ መሆን አለበት። እኛ ጋር አማርኛ ለሚችለው አማርኛ የተከበረ፣ ትግሬ ለሚችለው ትግሬ የተከበረ መሆን፣ ቋንቋ ነው ይሄ መግባቢያ ነው። በሰማይ ምንድን ነው የምናወራው? ትግርኛ ነው እንዴ? በሰማይ አማርኛ ነው እንዴ? የለም፣ አማርኛ።
ጥሩ፣ እንግዲህ የሰማችሁት ነው። በመጀመሪያ ደረጃ መንፈሳዊ ሰዎች እንደ ፖለቲካ ሰዎች አይደለም የምናስበው። የፖለቲካ ሰዎች ማንነትን በቋንቋ ሲከፍሉት እናያለን፣ እንሰማለን። ስልጣኑን ስለያዙት ብቻ ነው እንደዚህ የሚሆኑት። ለምን? መንፈሳዊ ሰዎች ጦር የላቸውም፣ የጦር ኃይል የላቸውም። ማንነት ቋንቋ ማንነት አይደለም። ጌታ ልንመጣ ነው አሁን ወደ ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ እስራኤላዊ አይደለም፣ ከእስራኤል ነው የተወለደ። አረማይክ ይናገር ነበር። Okay፣ ግን ያ ቋንቋው ማንነቱ አይደለም። እናሳ ማንነቱ ምንድን ነው? ራሱ ተናግሮታል። ማንነቱ የሰው ልጅ ይሄ ነው እንግዲህ የሚለት።
ግን የተወደዳችሁ ተመልካቾቼ፣ እስቲ ስላነሷቸው ሁለት ነገሮች፣ አንደኛ ስለ ቋንቋ፣ ሌላው ስለ ራሱ ስለ ጌታ ኢየሱስ ክርስቶስ እንነጋገር። ትንሽ ነገር ነው ማለት የሚኖርብኝ ብዬ የማስበው። አንደኛ ጌታ ኢየሱስ ክርስቶስ እውነት ነው በእስራኤል በኩል ነው ዓለምን ለመድረስ ከአንድ ቦታ መነሳት ስላለበት እስራኤል ተመርጣለች። በእሷ በኩል ነው የመጣ። ግብርም ሲከፍል ነበር for that matter። ግን ነው ወይ እኔ የአረማውያን ቋንቋ ነው የሚናገረው፣ እኔ አረማዊ ነኝ እያለ ነው የመጣው? ለምን ሰውን በቋንቋ ከከፋፈልነው ጌታ ማለት የነበረበት ነገር ነበር። ግን እሱ ይል የነበረው እንዳውም እጅግ እስራኤላውያን የሚያበሳጫቸው እኛ ምርጥ ሕዝብ ነን፣ ከሌላው አሕዛብ የምንለይ ሕዝብ ነን፣ ስጋችን ምናችን የተለየ ነው፣ የእኛ ዘር የተለየ ነው የሚሉ እስራኤላውያን፣ እሱ ግን ምንድን ነው የሚለው? የሰው ልጅ እያለ ነው የመጣ ራሱ። እንዴት የሰው ልጅ ይላል? እስራኤላዊ ሆኖ እንዴት ራሱን እንደሌላ ሰው ከሌላ ሰው ጋር አስተካክሎና ቆጥሮ የሰው ልጅ ይላል የሚል ትልቅ ራስ ምታት ነበራቸው በጌታ ላይ። እጅግም ተቃውሞ ነበራቸው። ለሞት ካደረሱት ነገሮች አንዱ እስራኤላውያንን አንደኛ የእግዚአብሔር ልጅ ነኝ ማለቱ ነው። ሌላው የሰው ልጅ ነኝ ማለቱ ነው። እና ጌታ ኢየሱስ ክርስቶስ የሰው ልጅ ነኝ እያለ ነው የመጣው። እኛም የሰው ልጅ ነን እንደ ክርስቲያን እንደ አማኝ ልንል የምንችለው አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ምናምን ነኝ ሳይሆን የሰው ልጅ ነን ልንል ነው የሚገባው ወገኖች። በተለይ ደግሞ እናስተምራለን፣ እንመራለን የምንል፣ እንሰብካለን የምንል ሰዎች በየት በኩል እንግዲህ ህዝቡ አንድ ይሁን። እኛም ጭራሽ ከሌላው ብሰን ከተገኘን ይሄ በጣም አሳዛኝ ነው። ኦሮሞ ነው፣ አማራ ነው፣ ሁሉን ነው ምናምን እንዴ! ጌታ ኢየሱስ ክርስቶስ እኮ መንፈስ ነው፣ በስጋ እውነት ነው ተገልጧል። በአማርኛ አነጋገረኝ፣ በኦሮምኛ አነጋገረኝ። በመጀመሪያ ደረጃ መልእክቱ ይመጣል፣ ጥሪው ይመጣል። አብርሃም እስራኤላዊ አይደለም፣ ዕብራዊ ነው። ይሄ ሰውዬ ከእስራኤል በፊት የነበረ ሰው ነው። ወደ አብርሃም ሲመጣ በራሱ ማንነት ነው የመጣው። መንፈስ ስለሆነ ሲመጣ፣ ወደኛ ሲመጣ፣ ጌታ ሲመጣ communicate የሚያደርገን ከመንፈሳችን ጋር ነው። ያ በመንፈሳችን የምንቀበለው ነገር ወደ ነፍሳችን መጥቶ ምናልባት ለሚዲያ ሊጠልቅ ይችላል እንጂ ወደ ነፍሳችን፣ ነፍስ ውስጥ እውቀት፣ ስሜት፣ ፈቃድ ሶስቱ ነገሮች አሉ። እውቀት የምናውቀው እውቀት፣ ቋንቋ እውቀት ስለሆነ ወደ ማንነት ሲመጣ ነፍስ ላይ ተተርጉሞ ነው ላንተ የሚደርስህ። የተቀበልከው ግን በመንፈስህ ነው የሚመጣው፣ በመንፈስ ነው። ለምን? ጌታ ኢየሱስ ክርስቶስ መንፈስ ቅዱስ መንፈስ ስለሆነ ነው። ይሄኛው ብዙ ትንታኔ አልሰጥበትም። ለምን? ለሚዲያ ላደነጋገርና ጠለቅ ሊል ስለሚችል። ነገር ግን ይሄን ነው የሚመስለው። ስለ ቋንቋ ስንነጋገር ቋንቋ ሁለት ጊዜ ነው የተደበላለቀ። የመጀመሪያ ቋንቋ እንዳልነው እንግዲህ መዝሙር 115 ቁጥር 16 ላይ እንደምናገኘው እግዚአብሔር አምላክ ሰማያትና ምድርን ፈጥሮ ሰማያትን እሱ ለራሱ ምድርን ደግሞ ለሰው ሰጣት ነው የሚለው። እዛ ላይ ሄዳችሁ ማየት ትችላላችሁ። ዘፍጥረትም ላይ ምድርን ሊያስተዳድር ሊገዛ ነው ለሰው ልጅ የሰጠው ስልጣን። ይህን ስልጣን ምድር ስንል አፈሩን ብቻ አይደለም። ምድር ስንል ሳር ቅጠሉን ብቻ አይደለም። እውነት ነው፣ በሱ ግዛት ስር ነው። እንስሳትን፣ አራዊትን፣ አዕዋፋትን፣ አሶችን፣ አምስት አይነት ፍጥረቶች፣ ህይወት ያላቸው አምስት አይነት ፍጥረቶች፣ ስድስተኛ እሱ ነው። እነዚህን ሁሉ ሊገዛ ሊያስተዳድር ነው እግዚአብሔር የሾመው። ታዲያ በዛ ጊዜ እንዴት ነው communicate የሚያደርጋቸው? በቋንቋ ነው communicate የሚያደርጋቸው። ይሄንን ደግሞ እናያለን ዘፍጥረት ላይ እባብ እንዳሁኑ በደረቱ የሚሳብ አልነበረም። አውሬ ነበር። ልክ እንደ እንስሳትና እንደ አውሬዎች በእግሩ ነበር የሚሄደው። ከተረገመ በኋላ ነው ከእንስሳትና ከአራዊት ተለይተህ በደረት ትሄዳለህ የተባለው። እና መጣና ሴትን አነጋገራት። እውነት ነው ወይ የሰማሁት ነው። በውኑ እንግሊዘኛውም ላይ እንዲህ ይላታል። እውነት ነው የሰማሁት ማለት ነው። በውኑ ከገነት ዛፍ እንዳትበሉ ተብላችኋል ይላታል። እሷም ትመልስለታለች። ይህ የሚያሳየው የእሱ መናገር ብቻ አይደለም፣ እባብ ክፋቱን ስለሚያውቅ እግዚአብሔር አምላክ እሱ በሌለበት እንስሳት ወይም አራዊት ከሌላ ሰምቶ፣ ከእንስሳት ወይም ከአራዊት ሰምቶ ነው የመጣ ማለት ነው። እውነት ነው ወይ በውኑ የሚለው እና ነገር ግን በቃ በሰው ኃጢአት የተነሳ ሲቀጣ፣ ሰው ሲቀጣ እነዚህ አራዊት፣ እንስሳት፣ አዕዋፋት የምናያቸው ሁሉ ቋንቋቸው ሰውን ላይታዘዙ ቋንቋቸው ተደበላለቀ። በሬ እንደ በሬ ያገሳ ጀመር፣ እምቧይ ይል ጀመር፣ አንበሳ ያገሳ ጀመር፣ ውሻ እንደ ውሻነት ይጮህ ጀመር። እነዚህ ነገሮች ሁሉ ሆኑ። እናም ላይታዘዙት ማለት ነው። ይሄ ብቻ አይደለም፣ የሰውና የሌሎች ፍጥረታት ቋንቋ ብቻ አይደለም በኃጢአት ምክንያት የተደበላለቀ። ቆየ፣ ቀጠለ፣ ቀጠለና ባቤል ላይ ደግሞ የሰው የራሱ tower ሰርተው ወደ ላይ ወደ ሰማይ እንትን እንላለን ሲሉ የሰው የራሱ ቋንቋ ይደበላለቅ ዘንድ እግዚአብሔር ወደደ። እንደዚህ እንትን ካሉ የሚያግዳቸው ስለሌለ ቋንቋቸውን እንደበላልቃለን። በቃ አንዱ "What is this?" ይላል፣ አንዱ ይሄ ምንድን ነው፣ አንዱ ሜልኒ፣ አንዱ በቃ ተደበላለቀ። የምንኮራበት አሁን ከፍለን እንኳን የምንማረው፣ ከፍለን ዋጋ ከፍለን ዩኒቨርሲቲ ኮሌጅ ገብተን የምንማረው ቋንቋ የምንኮራበት አይደለም። ወደ መንፈሳዊ ነገር ገብተን ስናየው መንስኤውና መሰረቱ እውነት ነው። እንድንግባባ እግዚአብሔር የሰጠን ቋንቋ ነበር። ነገር ግን እንዲህ እንትን የምንልበት አይደለም። ማንነታችንንማ በፍጹም determine የሚያደርግ በፍጹም አይደለም። እኔ ኦሮሞ ነኝ፣ ኦሮምኛ ስለምትናገር ኦሮሞ ነኝ። እሱ ትግሬ ነው፣ ትግርኛ ስለሚናገር ማንነቱ አይደለም። የእሱ ቋንቋ፣ እሱ የሚናገረው ቋንቋ ትግርኛ ነው። እሱ የሚናገረው ቋንቋ አማርኛ ነው። እሱ የሚናገረው ኦሮምኛ ነው ማለት ይቻላል እንጂ ማንነትን በዛ ለክቶ ፖለቲከኞች ናቸው እንደዛ ሆነ መግዛት ስለሚያስችላቸው ክፍሉን የሚወዱት እንዲያ ነው። ስለዚህ እናንተ የእምነት ሰዎች ክርስቲያኖችም ሆኑ እስላሞችም ሆኑ ሌሎችም እምነቶች ማንነትን በቋንቋ ከፍሎ ልዩነት ፈጥሮ መቆራቆዙ ደሞም ፍሬው ይሁን አይሁን እንድንል እንኳ እዚህ ሆነን predict ገምግመን ወይም ደግሞ ትንቢት የምንተነበየው ሳይሆን ገብተንበት አየነው እኮ ውጤቱን። መተራረድ ሆነ፣ መጠፋፋት ሆነ። ይሄ የቋንቋ ችግርና ልናቆም ከኛ ጀምረን ልናቆም ይገባል። ገብተንበታል የእምነት ሰዎች የምንል እና ይሄ በጣም አሳዛኝ ነው። ለምንስ ማቅረብ አስፈለገ በዚህ መልክ ብዬ ነው የምለው። እኔ ኦሮሞ ነኝ ያለውን ብቻ ሳይሆን፣ ኢየሱስ ኦሮሞ ነው ያለውን ብቻ ሳይሆን፣ አማራ ነው፣ ትግሬ ነው፣ ምናምን ነው፣ ሁሉን ነው ያለውንም የክፍፍል መንፈስ ስላለው ነው የምጸየፈው። ለምን ልክ ጳውሎስ እንዳለው ነው። ጳውሎስ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ የሚሉትን ብቻ እኔ የኢየሱስ ነኝ የሚሉትን ሁሉ የኢየሱስ ናቸው። ምንድን ነው ውሸቱ? የተናገሩት አይደለም። የተናገሩበት መንፈስ እንኳን እኔ የአጵሎስ ነኝ ጳውሎስ ነኝ ያሉት አይደለም፣ የኢየሱስ ነኝ ያሉት እንኳ የተወገዙበት ምክንያት የተናገሩበትን መንፈስ ነው። የኢየሱስ ነኝ ሊሉ ይገባል። ግን መንፈሱ የክፍፍል መንፈስ ስለሆነ ነው። እና በእውነት ልናስተውል ይገባል ለማለት ነው። አመሰግናለሁ።